ሩታ የሴት በላይ፣ የኛ ጀግና፣ የኛ ጠንበለል፣ የኛ ጣፋጭ፣ የህዝብ ውዴታ ያለሽ፣ የህዝብ ፍቅር ያለሽ፣ ህዝብ ሁሉ የሚወድሽ የሚያደንቅሽ ልዩ ሴት ነሽ። እውነት በዝምታ ገዳይ አንቺ ማለት በጣም ጀግና ልዩ ሴት ነሽ። በዚሁ አጋጣሚ ይሄ ነገር በጣም ትንሽ ነገር ነው ማለት ነው። አንቺ ልብሽን የሰበሩሽ፣ እንባሽን ያፈሰሱት፣ ጊዜሽን ያቃጠሉብሽ ሁላ በየተረተራቸው ሁላቸውም የእጃቸውን ያገኙታል ማለት ነው። ከታገሱት ሁሉም ያልፋል እንደሚባል ማለት ነው። ታግዘሽ ብቻ እኛም ደግሞ ታግዘን የአንቺ ሀቅሽን እስከሚወጣልሽ ከመጀመሪያ ጀምሮ እስከ መጨረሻ የተደረገብሽ ነገር እስከሚወጣ ድረስ በተስፋ እንጠብቃለን። አሁንም ይወጣል፣ ያንቺ እንባ እንደዚህ አይቀርም ማለት ነው። እና ሲቀጥል የፍቅር አድናቂዎች ማለት ነው እንኳን ደስ አላችሁ፣ እንኳን ደስ አላችሁ ያልኳችሁ ደግሞ ስለተናደዳችሁ ስለተቃጠላችሁ ማለት ነው። ምክንያቱም ለፍቅር ይሄ ትንሽ ነገር ነው ማለት ነው። እናንተ ዛሬ ብትንጫጩ ምንም ብትሉ አታመጡም። ትላንትናም እየተንጫጫችሁ ነበረ፣ ምንም ነገር አላመጣችሁም ማለት ነው። እና ዛሬ ሜሪ ፍቅርን ስለመታቻት እናንተ አመማችሁ አይደል? እናንተ በጣም ታመማችሁ። እና የሆነ ቤት ገብቼ ውድ ቤተሰቦች የሆነ comment ኮመንትኩኝ ስለ ፍቅር እና ስለ ሩታ ማለት ነው። እና በጣም ጨካኝ ነሽ። እኔ ነኝ ጨካኝ ወይስ እናንተ ጨካኝ ማለት ነው? ሆድ ይፍጀውና ማለት ነው። ከድኖ ይብሰል እንዳለችም ሩታ የእናንተ ነገር ከድኖ ይብሰል። ምን ነው ከዚህ በፊት ማለት ነው ሩታ ሐኪም ቤት ሆና ከፍቅር ሲዝናና ሻይ ሲጠጣ እንዴት አድርጋችሁ ነበር ያቀናበራችሁት እናንተ ማለት ነው። እኛ እንዴት አንደሰት? ጨካኝ ከእናንተ የበለጠ ማን ጨካኝ አለ? ድንጋይማ እናንተ ናችሁ። ዛሬ ስለተመታች እኛ እሷ ቦታዋም አልነበረም ትመለስ ወደ ራሷ ስላልን እናንተ አመማችሁ። እኛን ደግሞ ክፉ ትሉናችሁ። እናንተ በእናንተ ምን ይገኛል? እስቲ በፍቅር አድናቂዎች ቤተሰቦች ምን ተማራችሁ? እስቲ comment ላይ አስቀምጡኝ። በቃ ፎቶ መዘቅዘቅ፣ ሰውን መሳደብ ከዚህ በፊት እሺ፣ ትላንትናማ ሜሪን ብትዘቀዝቋትም ተግባር ላይ ስላሳየች ፍቅርን ስለመታቻት ነው። ማርክ ምን ብሎ ነው ያን ሁሉ የምታረጉት የነበረው? እስከ ባህያ እስከምትከቱት በውሻ እስከምትከቱት ማርክ ምን ሆነ? ምንም ነገር አልሆነም። ይሄው ቆሞ እየሄደ ነው። ትላንትና ደግሞ የደስታው ቀን ነበረ። ቲክቶክ ላይ ስንጨፍር ነበረ በጣም ደስ ብሎን ማለት ነው። እና የእናንተ ነገር ተከድኖ ይብሰል እንጂ በጣም ግፈኛ ናችሁ ማለት ነው። ስለተቃጠላችሁ ደግሞ በጣም ደስ ብሎኛል። ስለተመታች ሳይሆን እናንተ ቅጥል ስላላችሁ ደግሞ በጣም ነው ደስ ያላኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አበረታቱኝ። እና የፍቅር አድናቂዎች መቼም ሩታን መሆን አትችሉም። ፍቅርን ደግሞ በሩታ ማስተካት አትችሉም። ትዳር በግድ የሚሆን ነገር ብላችሁ የምታወሩ አላችሁ። ትዳር በግድ አይሆንም። ማንም የያዘው የለም። ይሄው እየዘለለ አይደል፣ እየጨፈረ አይደል? ምን ነው ትላንትና አምጥቶ ሲያስመታት ለምን ዝም አላችሁ? አይደለም የሚያስመታት ሌላም ነገር ይፈጠራል። እና ለማየት ያብቃችሁ። ቁጭ ባላችሁ ብቻ እናንተ እድሜና ጤና ይስጣችሁ እንጂ ከዚህም በላይ ሩታ እንደምታደርግ የሩታ ግፍ ደግሞ እንደሚወጣ ጠብቁ ማለት ነው፣ እያንዳንዳችሁ ማለት ነው። በተለይም ደግሞ ሉሉና አንድ ልጅ ታለ ስሟን አላቃትም ማለት ነው። እናንተን ደግሞ ነገ በቤታችሁ በትዳራችሁ ታዩታላችሁ ማለት ነው። ምክንያቱም ሩታን ምን ያላረጋችኋት ነገር አለ እናንተ? ጠዋትም comment ስጽፍ ፍቅር አያገባትም። እንዴት አያገባትም ፍቅር? እንዴት ጥፋተኛ አይደለችም? ከባለትዳር ወንድ እየዘለለች ማለት ነው። ባለትዳር ቤት እየሄደች በቤቷን ሩታን እያመናጨቀች ማለት ነው። እንዴት ምንም ነገር አላጠፋችም? እውነት ኧረ እኛን ደግሞ እንደዚህ ስንኮምንትላችሁ ሌላ ስሜት እንዳይሰማችሁ ማለት ነው። እኔ በጣም ነው ደስ ያለኝ ማለት ነው። ሲቀጥል እኔ አይደለሁም ክፉ፣ እናንተ ናችሁ ክፉ ማለት ነው። ከዚህ በፊት እኔ ፍቅርን በጣም ነበረ መወዳት፣ ደስ ስትለኝ ነበር። ግን በእናንተ የመጣ ደግሞ በጣም ጠላችኝ። አንድ ቀን እንኳን ይህ ሁሉ ዝሙት ሲሰራ ማለት ነው ለአብርሽና ለፍቅር ይቅርባችሁ፣ ዝሙት ነው የምትሰሩት፣ እኛ ባወቅ ነው እኛ ማለት ነው። በጣም ይደብራል። ስራም ቢሆን ያስጠላል ስንላቸው ምን እየዞራችሁ እየመጣችሁ አይደል ከፍቅር ጭንቅላት ውረዱ እያላችሁ የምትሰድቡን የነበረው። ፍቅር ለእኛ ምን ታደርግልናለች? ምንም እኮ አታደርግልንም። ቁርስ ታበላናለች ወይስ ምሳ ታበላናለች ወይስ ኑሯችን ትኖርልናለች? ምንም አታደርግልንም። ምንም ፋይዳ የላትም። እውነቴ ነው የምላችሁ። ከፍቅር እኮ የምናገኘው ነገር ምንም ነገር የለም። ከጭንቅላቷ ውረጁ የምትሉ ማለት ነው። አንድ ሰው ከጭንቅላቱ ውረድ የሚባል ሰው እናንተ ኑሯችሁ የሚኖርላችሁ፣ የሚያበላችሁ፣ የሚያጣጣችሁ ሰው ነው። ፍቅር ለእኔ ምንም አታረግልኝም። ምንም የምጠቅመኝ ነገር የለም። ይልቁንስ ታውቃላችሁ ሩታ ናት ለእኔ የምትጠቅመኝ፣ ሩታ ናት ለእኔ የምትደግፈኝ ማለት ነው። እስቲ እዩዋቸው የሩታ ደጋፊዎች ማለት ነው። የኔ አንበሳዎች፣ የኔ ጠንበለሎች ማለት ነው። ለሩታ ተርፈው ለስንታችን እኛን ትልቅ ቦታ ሊያደርሱ ሲራራጡ ማለት ነው። እኛን subscribe እያደረጉ፣ እኛን like እያደረጉ፣ እኛን በርቺ እያሉ ማለት ነው። በእናንተ ምን ይገኛል? በፍቅር አድናቂዎች ከስድብ ሌላ፣ ዝሙትን አይዞሽ በርቺ አንበሳ ከማለት ሌላ ምን ይገኝባችኋል? እስቲ ንገሩኝ። እኔ በፍቅር አድናቂዎች ምንም አይነት መልካም ነገር አግኝቼ አላቅም። ሩታ ማለት እኮ በሩታ የመጣ ያገኘዋቸው እህቶች ነፍስ መልካም አንድ ደቂቃ ስጠፋ እንኳን የት ሄድሽ ምን ሆንሽ የሚሉኝ ማለት ነው። እናንተ ስታልፉ እንኳን subscribe አታደርጉም። ምን ጥቅም ይገኝባታል? ጥቅምም ስለማንገኝበት እኛ ዞር ብለንም አናያትም። እናንተ ናችሁ እንጂ የምትሳደቡት መሬት መሬት ለመሬት እየተሸንኳሸኳችሁ ማለት ነው፣ እየተጎተታችሁ። እና እንኳን ማመማችሁ እኔ በጣም ነው ደስ ያለኝ ማለት ነው። እና ሩታን ደግሞ ህዝብ የሚወዳት ሂዱና እዩ። ትላንትና ህፃን ልጅ ፈትዋን እንዴት እንደሚስማት እንዴት እንደሚያረጋት ማለት ነው። ነፍስ ሚስማርት የሆነች ልጅ እኮ ናት። ከእሷ መቼም አታወዳድሩም። ቡታጀራን ያስጠራች፣ ቡታጀራን ያስናቀች ማለት ነው። አይደለም እሷ እኛ ራሱ አስንቃናለች ሩታ። Wow የሩታ ደጋፊዎች እኮ ጀግና ናቸው፣ አንበሳ ናቸው፣ በምንም አይደራደሩ እስከምንል እኛ የምንወዳት ልጆች ራሱ በስሟ ተከብረናል ማለት ነው። እስቲ በእናንተ ምን ለውጥ አንድ ሰው ይህን ሁሉ ስራ ሲሰራ ማለት ነው። ፍቅርና አብርሽ የተቆጣለ ጀግና አንበሳ ሂጂበት፣ ቀጥይበት፣ የ5 ዓመት ፍቅረኛሽ ነው። እጀብ በጀብ ቀለበት አድርግላት፣ ቤት ገዛህላት። ምን ቤት ገዛላት? ማስታወቂያ ሰራ እንጂ እንደውም ሸወዳችሁ እንጂ ተጫወተባችሁ እንጂ ትልቅ surprise አለ ብሎ ምንድን ነው ማስታወቂያ ይዞላችሁ ነው የመጣው። እና እኔ የገረማችሁኝ ነገር ቢኖር እንደው ሩታን ለመሆን የማታረጉት የማትጥሩት አይደለም። እናንተ ክፉም የሰራ ሜሪንማ እንደውም ምራቱሻታል። እሷን በጥፊ መታት አይደል? ምንም ሳትባሉ አይደል እንዴ ፈቶ የምትዘቀዘቁት ፈጣሪያችሁን እየረሳችሁ ማለት ነው። ዛሬ ለምን ተቃጠላችሁ? ተቃጠሉ። ሩታዬን ደግሞ ከጭንቅላቷ ወረድ በሉ። መቼም ወጣችሁም ወረዳችሁም ሩታን መሆን አትችሉም። ሩታዬ ደግሞ አያችሁ ቆራጥ ናት ማለት ነው። ደግሞ መቼ በልመና ሆነ በቃ መጨረሻ አልፈልግም አለች እኮ። ምክንያቱም ይፈልጋት አብርሽ ነው እንጂ ሩታ እኮ አልፈልግም ፊርማዬን ይስጠኝ ብላለች ማለት ነው። እኔ የምትገርሙኝ ማለት በጣም ነው የምታስቁኝ እናንተ ማለት ነው። ወንጀለኛ ናችሁ እውነት። እናንተም ወንጀል ሰርታችሁ እኛም ወንጀል ነው የምታስገቡ። ነገ ፍቅር አንድ ነገር ብትሆን ማለት ነው እውነቴ ነው የምላችሁ ተጠያቂ እናንተ ናችሁ። ምክንያቱም አይዞሽ በርቺ ጀግና እያላችኋት ማለት ነው። አንድ ነገር ብትሰበር ልቧ ብታለቅስ እናንተ ናችሁ ተጠያቂ። ለምን ስታጠፋ ይቅርብሽ፣ ባለትዳር ወንድ ነው፣ ትዳር አለው። ሩታን ቤተሰብ እንደሚወዳት ታውቃላችሁ። ትዳሩ እንዴት እንዳማረበት ታውቃላችሁ። እዛ ቆሻሻ ውስጥ ከምትገባ ተይ ይቅርብሽ፣ ተመለሽ ፍቅር እንደ በፊትሽም ከፉአድ ጋር ስሪ ብትሏት እሷም የልብ ልብ ተሰምቷት አይ ሰው ሁሉም ደግሞ ካልወደደው እኔም ወደ ራሴ መመለስ አለብኝ ብላ ትመለስ ነበር። ግን እናንተ ምንድን ነው የ5 ዓመት ፍቅረኛሽ ነው ሩታ ነበር የሰረቀቻሽ፣ እንኳን መለሽ። ሩታ እኮ አልሰረቀችም። ሩታ አንዳንድ ሰዎች እንድትሰደብ አውቀው እየነኳት ነው እንጂ እንደ ሩታ ጨዋ ልጅ የለም፣ እንደ ሩታ ጨዋ ቤት ያሳደገው የለም ማለት ነው። አሁንም ነገም ሩታ የጨዋ ናት፣ ሚዲያው የምትመራው ነገም ዛሬም ሩታ ናት እንጂ ማንም አይመራውም ማለት ነው። እየመረራችሁ ዋጡት።